የህዝቡን ስነ ልቦና በዚህ ደረጃ ማድረግ፣ እንደዚህ አይነት ንግግር እርምጃ እንወስዳለንን ታዲያ ምን አመጣው? ማለት ለምሳሌ አንዳንዶች በዚህ በጥላቻ ንግግር፣ በሐሰተኛ መረጃ፣ እንደዚሁ በአስቸኳይ ጊዜ አዋጅ ድንጋጌ ማዕቀፍ ውስጥ የሚወድቁና immediately እርምጃ የሚያስወስዱ ጉዳዮች የሚሆኑበት እድል አለ እነዚህ ገለጻዎች ውስጥ፣ ምክንያቱም ህዝቡን የሚያሸብር ነገር ከሆነ። ስለዚህ እርምጃ እንወስዳለን ትቶ መውሰድ አይቻልም። ምን እስከ ብልጽግና እንወስዳለን በሚል ደግሞ ሁል ጊዜ በጣም ይታማል። ወስዶ ለምን አያሳይም?
እንግዲህ ይሄ ሁለት ፍላጎት ነው ያለው። አንደኛው እርምጃ መውሰድ አለበት ከሚል ፍላጎት የሚነሳ ነው። ሁለተኛው ደግሞ ሁኔታው አደገኛ ነው በሚል ደረጃ ሊታይ የሚችል ነው አንዱ። በሌላ በኩል ደግሞ እንደዚህ ማለት አለባቸው ለምን ይከለከላሉ የሚል ሁለት ሀሳቦች እንዳሉ ይገባል።
ሁለት ሀሳብ አለ። አዎ፣ ካልሆነ እርምጃውን መውሰድ ነው።
ሁለት ሀሳብ ሁለት ሀሳቦች አሉ። ስለዚህ እንደ አንድ እርምጃ ስትወስድ እርምጃ ከመውሰድ በፊት notice መስጠት በጣም important ነው። Notice አስቀድመህ ማስጠንቀቅ አለብህ፣ መንገር አለብህ።
Notice ሁሌ ነው የሚሰጠው ብልጽግና።
ቆይ አዳምጠኛ፣ ሁሌ ይሰጣል ማለት የስልህ ሁሌ ሰጥተኸው ከሰበሰብከው አይደለም።
እሺ፣
ስለዚህ ሀገር የምትመራ ኃላፊነት ያለ ፓርቲ መንግስት ሆነ ስልጣን በእጅህ ስላለ ትላንትና እንደዚህ ይደረጋል ብለህ ለውጥ ልታመጣ አይደለም ታግለህ ውለህ ሳታድር ቢቸግርህ ነው እንጂ ገብተዋል። ይህን ኃላፊነት መንግስት እንዳለበትም እኔ ህዝቡ ያውቃል ብዬ አስባለሁ። በእርግጥ እንደዚህ አይነት ጉዳዮች እርምጃ መወሰድ አለባቸው የሚለውም ሀሳብ ትክክል ነው። ጉዳዩ ቀላል ስላይደለም ማለት ነው። ቀላል ስላይደለም ሰው ስለዚህ አንዱ ከዚህ አንጻር መታየት አለበት። ሁለተኛው በህገ መንግስቱ ያለውን አንቀጽ በሚመለከት በህገ መንግስቱ ያሉ ድንጋጌዎች ህገ መንግስታዊ ስርዓቱን ጠብቆ አይደለም ማካሄድ ማንም አይከለክልም። እሱ እኮ አለ፣ ራሱን ችሎ አለ፣ ሜዳው አለ፣ ሌላ ነው። ግን እሱን ትተህ በሚቀጥለው መንግስት ስለሚፈርስ ብለህ ከወዲሁ ማወጅ በህገ መንግስቱ ላይ በራሱ ወንጀል መፈጸም ነው እንጂ ህገ መንግስታዊ አይደለም። ከዛ ውጪ ያለውን ግን ህገ መንግስታዊ በሆነ መንገድ መጠየቅ ማስኬድ ማንም እሱን ለማስፈራራት
ግን ሺ ጊዜ እንደ መንግስትም ብትሆኑ እንኳን እንደዚህ አይነት ለዴሞክራሲው ሲባል በሚል እንደዚህ አይነት ሆደ ሰፊነት ትንሽ አሳማኝ አይመስልም። ምክንያቱም ትክክለኛ ህጋዊ ማዕቀፍ ላይ ከወደቀና በዚህ ደረጃ ህዝብን የሚያሸብር ከሆነ እንወስድ notice ማድረግ ሳይሆን ተወስዶ ካልተገኘ በዚያ በኩል ሲነሳ የሚነሳው ሀሳብ ልክ ነው ማለት ነው ተብሎ ይወሰዳል።
ምን መሰለ
ማንም ከዛ አያምናችሁም ብዬ ነው።
እዚህ ጋር አንዱም ሚዛን የሚስተውም ነገር ስላለ ነው። እኔ ሀሳቦቹን respect ስለማደርጋቸው ነው። ሀሳቦቹን respect የማደርግበት ምክንያት የመጀመሪያ የሀሳብ ነጻነት መከልከል የለበትም የሚል፣ ሁለተኛ ይሄን የሀሳብ ነጻነት ተጠቅመህ መናገርህ የሚያስወነጅል የሚያስፈራ environment ኢትዮጵያ ውስጥ ደግሞ መከሰት የለበትም የሚለውን የኃላፊነት ስሜት ዝቅ አድርጎ ማየት እኔ ልክ ነው ብዬ አልወስድም። ግን ደግሞ ይሄ የሀሳብ ነጻነት ከሀሳብ አልፎ ወደ እቅድ ተሻግሮ ወደ ተግባር የሚሄድ ከሆነ ይህን ደግሞ የሚመለከታቸው የህግ አካላት በተጨባጭ ማስረጃ እያረጋገጡ እርምጃ የማይወስዱበት ምክንያት አለ ብዬ አይደለም እየተከራከሩት ያሉት። ሰው በዚህ መንገድ መሄድ አለበት፣ መሆንም ያለበት እንደዛ ነው ብዬ ነው ማሰብ።
ከአራት በላይ መሰብሰብን እንደ መንግስት የከለከለ ገዢ ፓርቲ ነው። ግን እንደ ፓርቲ ደግሞ ከአራት በላይ ሆኖ መሰብሰብን ደህና አድርጎ አጠናክሮ የቀጠለ አካል ቢኖር ብልጽግና ፓርቲ ነው። ከአራት በላይ መሰብሰብ ለሌላው ሲሆን የሚከለከልበት፣ ራሱ ግን በተለያየ መንገድ መሰብሰቡ ሳያንስ ሊያውም በቴሌቪዥንም እያሳየን ጭምር እሱ ከህግ በላይ ሆኖ ያላከበረውን ህግ ማን እንዲያከብርለት ነው በሚልም ብዙ ወቀሳ እየተነሳባችሁ ነው።
አዎ ይሄኛው ወቀሳ ጥሩ ሊሆን የሚችለው አንዳንድ ሀገሮች ላይ አጋጣሚ ሆኖ የሚሰራበት ቢሮ ለቆ በየመኖሪያ ቤትና በየገጠሩ በሌላ ከተማ የተበተነ ማአት ሀገር መሪዎችና የተለያዩ ተቋማት ኃላፊዎች እንዳሉ ወስደ ስታይ አለመታደል ሆኖ ፓርቲው እንደዚህ የሚሰበሰበው መጀመሪያውኑ ኃላፊነት ስለወሰደ ነው። ስለዚህ ወረራ አጋጥሞ ወታደር ቤት አይቀመጥም።
ስለዚህ አመራር ቤት ሊቀመጥ አይችልም። ይሄ የጤና ወረራ አጋጥሞ የጤና ባለሙያዎች ቤታቸው አይደሉም፣ ፊት ለፊት የተጋፈጡ ናቸው። Respect አለን። የጸጥታ ኃይሎች እቤታቸው አይደሉም፣ ውጪ ነው እየተጋፈጡ ያሉት። ስለዚህ አመራሩ ከነዚህ ተለይቶ መታየት የለበትም የሚል commitment ተወስዷል። ምክንያቱም ይሄን ወረርሽኝን ለመቀልበስ ከዚህ ወረርሽኝ ጋር የተያያዙ ጉዳዮችን በተለይም በቀጥታ ከጤና ጋር የተያያዙ የማስገንዘብ ስራዎች፣ ከዚህ ወረርሽኝ ጋር ተያይዘው የመጣውን የኢኮኖሚ ጫና የመቀነስ፣ ከዚህ ወረርሽኝ ጋር ተያይዘው የመጣውን ማህበራዊ ችግሮችን ለመከላከል አመራሩ ከፊት ወጥቶ ለዚህ አስፈላጊ ናቸው የሚላቸውን ሰዎችንም ጭምር እየሰበሰበ የሚሰራበት መንገድ ከህግ በላይ ለመሆን አይደለም። By the way አንዱ መታየት ያለበት ይሄኛው part ስለሚተው ነው። አንድ አመራር ቤተሰብ አለው። ሲወጣ ሲገባ ሲሰራ ለንክኪ ይጋለጣል።
ይጋለጣል።
ራሱን ብቻ ሳይሆን ቤተሰቡን ጭምር ነው የሚያጋልጠው። ከዚህ በላይ sacrifice የለም። አንዱ ይሄ ነው መታየት ያለበት። ይሄ part አይታይም። ሁለተኛው እነዚህ የወጡ ህጎችን በሚመለከት አንደኛው አስቀድሞ በማሳወቅ ነው የሚመለከታቸው አካል። አሁን የፓርቲ ስብሰባ ሲደረግ የመጀመሪያው እቅድ ድሮ እቅድ ሲታቀድ ጥሪ ተላልፏል ተብለህ ነው check የሚታደርገው። አሁን ግን ጥሪ ተላልፏል አይደለም። ጥሪ መተላለፉ ብቻ ሳይሆን ተጨማሪ ስራዎች መጥተዋል። ልክ እንደ ጤና ባለሙያዎች ሁሉ ማለት ነው። ምን ተጨማሪ ስራዎች መጡ? አንደኛው ይሄ ስብሰባ በሚመለከታቸው አካል መታወቁ መረጋገጥ አለበት። ምክንያቱም የጤና ተቋማት ሰዎች check ማድረግ አለባቸው። ሁለተኛ ወደዚህ ስብሰባ የሚመጡ ሰዎች ማስክ መዘጋጀቱ መረጋገጥ አለበት። ተጨማሪ ወጪ ነው። ወይ ይዘው መምጣት አለባቸው ወይ ደግሞ ማዘጋጀት አለበት። ሳኒታይዘር ማዘጋጀት አለበት። ስለዚህ ወንበሮችን ርቀታቸውን እንዲጠብቁ ማድረግ አለ። ብዙ ዝግጅት ነው የምታደርገው። እነዚህ ዝግጅቶች ተደርገው ለወረርሽኙ በማያጋልጥ መንገድ መሆኑ ከተረጋገጠ በኋላ ነው ስብሰባዎቹ እንዲጀመሩ የሚደረጉት። ይሄ የሚደረግበት ምክንያት አንደኛው ይህን በሽታ መከላከል አለብህ። በእኛ ሀገር በእኛ አቅም እኛ የዳበረ ተቋማት የሉንም፣ ቴክኖሎጂ የለንም። ብዙ ነገር ነው እየሰበሰብን ያለ ነው። Even ይሄ ስራ ሲጀመር እኮ አንድ መመርመሪያ ማሽን እንኳን አልነበረንም። South Africa ነው የምንልክ የነበረው። So እነዚህ ሁሉ ስራዎች የሚሰሩበት የኢኮኖሚ ችግር የመሳሰሉ ጉዳዮች ከስብሰባ ውጪ ልታካሂድ የማትችል ስራ ነው። ስብሰባ ብቻ ግን አይደለም። ስብሰባው ስለሚታይ ነው ጥያቄው የሚቀርበው። ልክ ነህ። ግን ከስብሰባው በላይ አመራሩ 24 ሰዓት ቴክኖሎጂ ተጠቅሞ እየሰራ ነው ያለው።
ማስክ የሌለውን እያሯሯጡ ማሰር ላይ ተጠምዷል የጸጥታ ዘርፉ። ከዚያ ባሻገር ሕግስ ሆኖ እንኳ እንደው ወጥቶስ ቢሆን በምን ተጠንቶ ማለት ይህን ሁሉ ሕዝብ ሊያዳርስ የሚችል ማስክ ሲጀመር ሀገር ውስጥ ተመርቶ ገብቷል ወይ? አቅሙ አለ ወይ? ከዚያ በኋላስ መንግስት አቅም ለሌላቸው ገዝቶ ካደለ በኋላ እንጂ እንደዚህ አይነት እርምጃ ውስጥ መግባት ያለበት፣ እኔ አንድ ገና ለገና ለሆነ ለመከላከል ብዬ አንድ ማስክ ገዝቼ ከማድረግ ይልቅ ምሳዬን በልቼ ብውል ይሻለኛል ብሎ የሚያስብ መዓት አካል ባለበት፣ በተግባርም እየታየ ያለው እንደዚሁ ከገጽታቸው የሚያስታውቁ የዛ አቅም ያላቸው የማይመስሉ ጎስቋሎች ናቸው። ምንድን ነው እንደዚህ አይነት ግርግሩ የሚለው ነገር በጣም የህዝብ ጥያቄ ነውና ካልሆነ እንደ ህግ ሰው ምን ማድረግ አለበት?
ልክ ነህ ስሜነህ። የዓላማውና መነሻው በእርግጥ የራሴን ዜጋ አሳደ ለመያዝና ለማሰር አልነበረምም አይደለምም። እነዚህን ዜጎች የማዳን ጉዳይ ነው። ምክንያቱ ከቫይረሱ ጋራ ከቫይረሱ ባህሪ ጋራ ስለሚያያዝ አንደኛው በትንፋሽ ዋናው ምንጩ እሱ ስለሆነ ማለት ነው። በትንፋሽ ስለሚተላለፍ ወይ ደግሞ በዚህ በአፍንጫችንና በአፋችን በሚወጡ ነጠብጣብ በሚመስሉ የጤና ባለሙያዎች በሚነግሩን መሰረት ማለት ነው። እና ይሄ ነገር በሆነ እቃ ላይ ሲያርፍ እዛ ደግሞ ቫይረሱ የመቆየት ጊዜ ያንን እቃ የነካ ሰው ሁሉ የተነካካ ሰው ሁሉ ለዚህ ቫይረስ ተጋላጭ መሆኑ፣ የዚህ ቫይረስ ተጋላጭ ሲሆን ደግሞ የአንድ ሰው ተጋላጭ መሆን ይሄ አብዢ ዛፍ እንደሚባለው፣ ይቅርታ አድርግልኝና እንግሊዝኛ ልጠቀም፣ exponential ነው። አንድ ሰው ሲያዝ ብዙ ሰው የማድረስ እድል ያለው በዚህ ከባህሪው ተነስተን የሀገራችን ደግሞ የእኛን የህዝባችን ባህል ስታየው የአብሮነት ባህሉ፣ የመቀራረቡ፣ የመተፋፈጉ ብዙ ምክንያቶች እንዳሉ ይታወቃል። So በዚህ ጊዜ ይሄ ቫይረስ እንዳይገለው፣ በዚህ ቫይረስ እንዳይጠቃ፣ ህዝብና ሀገር አደጋ ላይ እንዳይወድቅ በሚል ማስክ እንዲያደርግ እንዲገደድ የምታደርግበት ምክንያት አላማው ይሄ ምንም አቅም የሌለውን፣ ዛሬ ምሳውን መብላት የማይችል ሰው እሱን ለማሳደድ ተደርጎ መጀመሪያውኑ መወሰድ የለበትም። በሂደቱ ያሉ ክፍተቶች ካሉ እነሱ መታረም ያለባቸው ናቸው ተብሎ ነው መወሰድ ያለበት አንዱ። ሁለተኛው ማስኩንም በሚመለከት ከአቅርቦትም ጋር ተይዞ መንግስት አልተኛም። በተለያየ መንገድ ብዙ የማስክ አምራች ተቋማት እንዲፈጠሩ ተደርጎ ብዙ ማስክ እንዲመረት እንዲመጣ የማድረግ፣ even ከአቅም በላይ ከሆነ ባለ ነገር ሁሉ እንደዚህ ፊትን ሸፋፍነ መውጣት የምትችልበት እና ዜጎች ርቀታቸው እንዲጠብቁ የባህሪ ለውጥ እንዲመጣ የሚሰራው መዓት ስራ አለ። ይህም ሆኖ ደግሞ የባህሪ ለውጥ እየመጣ አይደለም። ስንት ጊዜ ይሄ የማስክ ማድረግ የመሳሰሉ መመሪያዎች በየጊዜው እየወጡ በሚዲያ እየተለፈፈ ማስታወቂያ እየተሰራ ግን ደግሞ እንደዚህ አይነት ነገር ደግሞ እያጋጠመ ታያለ። ስለዚህ በዚህ ምክንያት የጸጥታ ኃይሉ ሕጉን በማስከበር ዜጎቹን ለማዳን የሚያደርጉት ጥረት ተደርጎም መወሰድ ያለበት እንደሆነ የመጀመሪያ እሱ ነው። ከዛ ውጭ ደግሞ ቅድም አንተም እንዳነሳው አሁን መንግስትም እየሰራ ያለው በዚሁ መንገድ ነው። ብዙ ማስክ የማቅረብ፣ በተቻለ መጠን ባለው ነገር ሰው ተሸፋፍኖ ራሱን እንዲጠብቅ።
ግን እሱን እድል አይሰጡም ማለት አንዳንድ ጊዜ ሰዎች እንደሱም ሲያደርጉ እያየን ነው። በተለይ ይሄ ራሱ አንዳንድ ጊዜ ሳናቀው ይሄ ግብ ግቡ ራሱ እንደገና ሌላ የመስፋፊያ ምንጭ እንዳይሆን፣ አንድን ሰው አርግ አታድርግ ብለህ የምትገባበት ግብግብ በጣም ተጋላጭነታቸውን የሚያሳይ አይነት ነገር
ስለዚህ ተቋማት አካባቢ ያሉ ነገሮችን እሱን እያረሙ እያስተካከሉ መሄድ፣ ዋናው ዓላማ ግን እሱ አይደለም። ከሁሉ በላይ ደግሞ ሚዲያም ጋዜጠኞችም ሁላችንም ተረባርበን መስራት ያለብን የባህሪ ለውጥ የማምጣት ጉዳይ ላይ የመጀመሪያው ራስን ሰው ራሱን እንዲያድን፣ ሁለተኛው ሌላውን ሰው የመጠበቅ አይደለም ኃላፊነት። ይሄ ደግሞ የኛ የኢትዮጵያውያን ባህል፣ ለሌላው ሰው ጭምር እኮ ይሞታል ኢትዮጵያዊ። ስለዚህ ይሄን ባህላችንን ለማሳደግ የሚያስችል በዚህ ረገድ ደግሞ ብዙዎች በመረዳዳት በመደጋገፍ እያደረጉ ያሉት አስተዋጽኦ፣ በተለይ ባለሀብቶቻችን አሁን እየሰጡት ያሉት ምላሽ የሚያኮራ ነው። ይህን የበለጠ ማጠናከርና እነዚህን ወገኖቻችን ለማዳን የመረባረብ፣ በተለይ ደግሞ የባህሪ ለውጥ ላይ ትኩረት አድርገን መስራት፣ በሂደቱ የሚፈጸሙ ስህተቶችን እያረሙ ከገጠመን ችግር ውስጥ አብረን መውጣት በጣም important ነው።
እሺ፣ ባለን የሰዓት ማዕቀፍ ውስጥ ሆነን ከሞላ ጎደል ብዙ ነገሮችን ለማንሳት ሞክረናል። የብልጽግና ፓርቲ ጽህፈት ቤት እንደ ገዢ ፓርቲ ብዙ ነገር ማንሳት ቢቻልም እንግዲህ በሰዓት ማዕቀፍ ውስጥ የሁሉንም ተመልካቾቻችንን ልብ ላናደርስ፣ የልባቸውን መሻት ላናደርስ እንችል ይሆናል። ግን ባለን ጊዜ የብዙዎችን ፍላጎት ሊያንጸባርቁ ይችላሉ ያልኳቸውን ነጥቦች ነው ለማንሳት የወደድኩትና አስባችሁ የቀረባችሁ ነገር ካለ እንግዲህ የሚዲያ ጉዳይ በሰዓት የሚገደብ ስለሆነ ነው ወደ እናንተ ያልደረሰው። አቶ መለስ አለሙ የብልጽግና ፓርቲ ጽህፈት ቤት ምክትል ዋና ኃላፊ፣ እንደ መንግስት ደግሞ የዴሞክራሲ ግንባታ ማዕከል ምክትል ዋና አስተባባሪ ሚኒስትር ናቸው። እዚህ ድረስ ተገኝተው ወቅታዊ በሆኑ ፖለቲካዊና በተለይ ደግሞ ከኮሮና ቫይረስ ወረርሽኝ ጋር ተያይዞ የሚነሱ የተለያዩ የመወዛገቢያ አጀንዳዎችን ስላጠሩልን፣ ስላብራሩልን እጅግ በጣም ከልብ ነው የምናመሰግነው። በሌላው ሳምንት፣ በተከታዩ ሳምንት ደግሞ ስንገናኝ እንደዚሁ በተመሳሳይ ወቅታዊ ጉዳዮችን አንስተን የምንወያይበት መድረክ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይኖረናል። ስሜነህ ባይፈርስ ነበርኩኝ። አብራችሁን ስለቆያችሁ እጅግ በጣም ከልብ ነው የማመሰግነው። በጣም አመሰግናለሁ አቶ መለስ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you። እሺ።